አትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። የእግዚአብሔር ሰላም ጸጋ ይብዛላችሁ። ይህንን እድል ይህንን ጊዜ አሳልፎ የሰጠን እስራኤል ቅዱስ እግዚአብሔር ይባረክ። ስለዚህ በጸሎት እንጀምራለን። እንጸልይ እስቲ አንድ ጊዜ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ስግደትና ውዳሴ ክብር ላንተ ይሁን። በዚህ ሰዓት በቃል ተናገረን እንሰማሃለን። በኢየሱስም ስትል ስማን። አሜን። ክብር ለእግዚአብሔር ይሁን። አንድ ስፍራ የእግዚአብሔር ቃል እናነባለን። የከበረውን የእግዚአብሔርን ቃል እናያለን። እንዲህ ይላል ኤፌሶን የሐዋርያ ጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 5 ከቁጥር እንዲሁ 15 በኢየሱስ ስም አነባለሁ። የከበረውን የእግዚአብሔርን ቃል የእግዚአብሔር ቃል ነው። እንዲህ ይላል፣ እንግዲህ ጥበብ እንደሌላችሁ ሳይሆን እንደ ጥበበኞች እንዴት እንደምትኖሩም ተጠንቀቁ። ቀኖች ክፉ ናቸውናም ዘመኑን በሚገባም ዋጁ። ስለዚህ ሞኞች አትሁኑ፣ የጌታ ፍቃድ ምን እንደሆነ አስተውሉ እንጂ በመንፈስ ተሞሉ እንጂ በወይን ጠጅ አትስከሩ። የእግዚአብሔር ቃል ነው። ዘመኑ በሚገባ እወቁት። በሚገባ እወቁት። አዎ በሚገባ አስተውሉት። ዘመኑ መጨረሻ ነው። ጊዜው መጨረሻ ነው። ስለዚህ በኢየሱስ ክርስቶስ የተወደዳችሁ የእግዚአብሔር ቤተሰብ የሆናችሁ እችን የምስራች ድምፅ ለምትሰሙ መዳን ይሁንላችሁ፣ ማምለጥ ይሁንላችሁ፣ መሻገር ይሁንላችሁ፣ ኢየሱስም ወደ ጌታ መሮጥ ይሁንላችሁ፣ ኢየሱስም የምትወስኑበት ሌሊትና ቀን ይሁንላችሁ። በዚህ በመጨረሻ ጊዜ በመጨረሻ ሰዓት በእውነት ጌታ ያልተቀበላችሁ ሰዎች እናንተ እቺ ጸሎት ከእኔ ጋር ትጸልያላችሁ። ጌታ መቀበል እየፈለጋችሁ በስደት አገር ኖራችሁ በእውነት የምትሄዱበት church በእውነት አጠገቦቻችሁ ላይ ከሌለች ንስሐ ጸሎት ጸልዩ። እኔ የምለውን ትላላችሁ። እግዚአብሔር ሆይ አመሰግናለሁ፣ እድል ስለሰጠኝ ከፍ በል። ከዛሬ ጀምሮ ሰይጣንን ዓለምን ክጃለሁ። ከዛሬ ጀምሮ ልጄን እንደ ግል አዳኝ አድርገህ ተቀብያለሁ። ከዛሬ ጀምሮ በሕይወት መዝገብ ላይ ስሜን ጻፍልኝ። ቀሪ ዘመኔ በቤት ይለቅ። ኃጢአትን መተላለፈ በልጅ ደም እጠብ። ስለሰማኸኝ አመሰግናለሁ። በኢየሱስ ስትል ስማኝ። አሜን። ይህ ጸሎት በእምነት የጸለይክ ሰው የጸለይሽ ፊት ከዚህ ሰዓት ጀምሮ በኢየሱስ መዳን ሆኗል፣ ማምለጥ ይሆናል። ከዛሬ ጀምሮ በኢየሱስ ስም በእውነት እመን። ከዚህ ሰዓት ጀምሮ አንተ የእግዚአብሔር ልጅ ነህ፣ ልጅ ነህ፣ ልጅ ነሽ። በኢየሱስ ክርስቶስ ስም ደስ ይበልሽ። አንድ ሰው ወደ ቤተ መንግስት ሲቀላቀል ትልቅ ደስታ፣ እልልታ በሰማይ አለው። በዚህ ሰዓት አንተ ብቻ ወስን። አንድ ነገር እነግርሃለሁ። እንደዚህ ታደርጋለህ። ንስሐ የገባይ ሰው ጊዜ ስታገኝ church ወደ መሄዱ ጊዜ ስታገኝ ሄደህ ንስሐ እንደገባ ንገር። ከዛ ደህንነት ትምህርት ያስተምሩሃል። እንደዚህ በልባቸው በሐሳባቸው በዚህ ሰዓት ሐሰት በዚህ ቃል በተነበበው ቃል አስተውላችሁ ቆም ብላችሁ አስባችሁ በዚህ ሰዓት ዘመኑን በሚገባ ነቅታችሁ ለጠበቃችሁ ለእናንተ መዳንና ማምለጥ ይሁንላችሁ በኢየሱስ ስም። እንዴት ታደርጋላችሁ? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ ወደሚመለክበት church በመሄድ እዛው ደህንነት ትምህርት ያስተምራችኋል። ስለዛ እዛ ተጠጉና ንስሐ እንደገባችሁ ተናገሩ። እችን ጸሎት ከእኔ ጋር የጸለያችሁ ሁሉ እናንተ ድናችኋል። እናንተ አመልጣችኋል። እናንተ እግዚአብሔር አስመልጦሃል። ወንድሜ ከጥፋት ጎዳና ጌታ መልሶሃል። ከተለያየ ሱሳሱስ ነፃ ወጥተዋል። አንተ ብቻ ወስን። እች ጸሎት የተጸለየ ጸሎት ብቻ በእምነት አሜን በል። ክብር ለእግዚአብሔር ይሁን። የረዳን ያገዘን የደገፈን እግዚአብሔር የተመሰገነ ይሁን።
በእንደዚህ አይነት ሁኔታ ቁጭ ብለን ለመስማት እድል አግኝተናል። ብዙዎች እኮ ለመስማት ጊዜ የላቸው፣ ሰዓት የላቸው ቃል ለመስማት። ቃል ሲባል ሰዎች ከ church ወጥቶ ይጠፋሉ። ቃል ሲባል ሰዎች ከሚዲያ ወጥቶ ይጠፋሉ። ነገር ግን ይህ እድል የሰጠ እግዚአብሔር ነው። አላወቅም። የምትሸሽ ሰው፣ ስም የምትሰጥ ሰው፣ የሚተች ነገር ሞልቶ እያለ የምትተች ሰው እረፍ፣ እረፍ። ስለዚህ እግዚአብሔር የተመሰገነ ይሁን። በዚህ ሰዓት ለሀብት ብላችሁ፣ ለብር ብላችሁ ሃይማኖቶቻችሁ የምትካዱ አትካዱ። ዲያብሎስ ገዳይ፣ ሰይጣን ገዳይ፣ ኢየሱስ አዳኝ ነው። ኢየሱስ ያድንሃል። ኢየሱስ ያስመልጥሃል። ስለዚህ ወንድሜ እህቴ፣ ሰይጣንን አትከተል። ሰይጣን አቅም የለውም። ሰይጣን አቅም ቢስ ነው። ተስፋ ቢስ ነው። ወንድሜ እህቴ፣ ዛሬ ተስፋ የሚሰጥህን እግዚአብሔርን ስማ፣ ጌታን ስማ፣ ጌታን ተቀበሉ፣ ንስሐ ግቡ። የመዳን ቀን አሁን ነው። ንስሐ ግቡ። ሰይጣንን የምትከተሉ አትከተሉ። ዲያብሎስን የምትከተሉ አትከተሉ። ሰዎች ለብር ብሎ፣ ለሀብት ብሎ ሃይማኖትን ይክዳሉ። ለሀብት ብሎ ጠንቋይ ቤት ይሄዳል፣ መተተኛ ቤት ይሄዳል። ወንድሙን ለማጥፋት መተተኛ ቤት ይሄዳል። ለመስቀል መተተኛ ቤት ይሄዳል። በኢየሱስ ስም መተተኛው ከነመተቱ ይጠፋል። በኢየሱስ ስም ደጋሚ ጠንቋዩ ከዚህ ሰዓት ጀምሮ ሐሳባቸው ይፈርሳል፣ እቅዳቸው ይከሽፋል። በኢየሱስ ክርስቶስ ስም እናንተ ወደ ጌታ ስትመጡ ይከሽፋል። ጠላት እንዳይጫወታችሁ በኢየሱስ ክርስቶስ ስም። ሃሌሉያ። በዚህ ሰዓት ወንድሜ ጌታ አስተውል፣ ዘመኑን በሚገባ እወቅ። ምን አይነት ዘመን እንደሆነ፣ መጨረሻ ዘመን ላይ እንዳለን እወቅ። ብርን እያባረርክ አትሂድ። ለነፍስህ ስፍራ ስጥ፣ ለነፍስሽ ስፍራ ስጥ። ከዘላለም ሞት እሳት ዳኑ። ዲያብሎስ ብቻ ከሚገባ ብሎ እናንተን እያዘጋጀ ለምትገኙ ውጡ ከዛ፣ ወደዛ አትሂዱ። ዲያብሎስ ገዳይ። ብር ደግሞ ለብር ብላችሁ ወገኖቻችሁ ትሸጣላችሁ። አትግደል፣ አትሽጥ። እግዚአብሔርን ፍሩ። በስውር ጉቦ የምትቀበሉ አትቀበሉ። ደሞዞቻችሁ ብቻ ይብቃ። እግዚአብሔር የፈቀዳችሁ ብቻ ይብቃ። ስለዚህ ወንድሜ እህቴ፣ ጉቦ በስውር አትቀበሉ። ጉቦ የምትቀበሉ፣ ከደሞዞቻችሁ ውጭ ጉቦ የሚያምሯችሁ ሰዎች እድሜያችሁ አጭር ነው። አትጠራጠሩ፣ አጭሩ አጭር ነው። አከማችታችሁ ትሞታላችሁ፣ ትጠፋላችሁ። አትበሉ። የመመለሱ ዓላማ ካለ ትበላለህ። የመመለሱ ዓላማ የለም ብለህ እየቀለድክ ከሆነ በእውነት አትቀጥልም። ውሸተኞቹን ጉቦ የሚቀበሉትን እግዚአብሔር አስቀጥላቸው፣ አስቀጥላቸው በምድር ላይ። አዎ፣ በኢየሱስ ስም ወስነው እችን ቪዲዮ እንደሰሙ ለንስሐ ከሮጡ እግዚአብሔር ያስመልጣቸው። ነገር ግን አሻፈረኝ ለምትሉ ለእናንተ የእግዚአብሔር ቁጣ ይወርድባችኋል። አይታችሁ የምታልፉ ከሆነ እችን ቪዲዮ የሰማ ሰው፣ ጉቦ የሚቀበል ሰው ጉቦ አይቀበል። አመፅ የሚሰራ ሰው አመፅ አይስራ። ከዚህ ሰዓት ጀምሮ የሚቀልድ ሰው አይቀልድ። እችን ሚዲያ በኢየሱስ ክርስቶስ ስም በአንደበት አልፎ የሚናገረው የእግዚአብሔር መንፈስ ነው። ሃሌሉያ። ስለዚህ አስታውስ፣ መንፈስን ቀልደው፣ እኔን አይደለም የምትቀልዱ፣ መንፈስን ለሚቀልድ ምሕረት የለውም። ስለዚህ አስታውስ፣ ውሰድ ይህንን በኢየሱስ ክርስቶስ ስም። ይሄ ምክር ላንተ ይጠቅምሃል። ዋጥ በኢየሱስ ስም። ሃሌሉያ። ክብር ለእግዚአብሔር ይሁን። የረዳን እግዚአብሔር ይባረክ። የምትታመሙ የሚያማችሁ ቦታ ያዙ። በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ሁሉ የምትችል በሁሉ ስፍራ ያለ እግዚአብሔር ነው። በዚህ ሰዓት በእምነት የሚያማቸው ቦታ ይዞ ያሉ ሁሉ ይፈወሱ። በጌታ በኢየሱስ ስም ይፈወሱ። ከዚህ ሰዓት ጀምሮ ነፃ ይፈቱ። በኢየሱስ በጭንቅ ውስጥ ያሉ ከጭንቀት ነፃ ውጣቸው። ማንኛውም ነገር ጀምሮ በኢየሱስ ስም ጅማራቸው በኢየሱስ ፍጻማቸው ያማረ ይሁን። በኢየሱስ ስም ያማረ ይሁን። ስራ ያጡ ስራ ያገኙ። ትዳር ያልመሰረቱ መልካም ትዳር በር ይከፈትላቸው። ከጭንገፋ አስመልጣቸው። ስለሰማን ከፍ በል። በእግር ሲሄዱ፣ በመኪና ሲሄዱ ከድንገተኛ አደጋ ሞት ሰውራቸው። እነሱን ጠብቅ፣ ቤተሰቦቻቸውን ጠብቅ። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በአብ በወልድ በመንፈስ ቅዱስ በአንድ አምላክ ስም ጸልየናል። አሜን። ክብር ለአምላካችን ለእግዚአብሔር ይሁን። ስለሰማችሁ አመሰግናለሁ። መልካም ጊዜ ውሎ ይሁንላችሁ።
Thank you። ተባረኩልኝ።